ውድ ዩቲዩብ ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? አሁን ቪዲዮ ከመጀመሪያው በፊት ለእናንተ የምነግራችሁ ነገር አለ። አሁን ሳምሪ surprise ላደርጋት ስለሆነ ሙሉ ቪዲዮን ስታዩት ይሄ ቪዲዮውን surprise ቪዲዮ ነው እና ማስታወቂያም ቪዲዮ እንሰራለን ምናምን ብያት ሳምሪ reaction ቪዲዮ እናደርጋለን ስላልኳት እንደ reaction ቪዲዮ እና እንደ ማስታወቂያ ነው የምንሰራው፣ የ real estate ማስታወቂያ ነው የምንሰራው ብያት ነው የነገርኳት እና እሷ አታውቅም ከዚህ ቤት ላይ እንደገዛው ማለት ነው። እኔ ደግሞ ከዚህኛው ቤት ላይ ገዝቻለሁ እና እሱን እዛ በመሀል ቪዲዮ ላይ ነው የምነግራት። እንዳሰማኝ ነው ሳምሪ እዛ ቱርክ ፊልሟን እያየች ነው ቤት ቁጭ ብላና ቪዲዮን በእርግጠኝነት ትወዱታላችሁ። እናንተም ቤቱን እንግዲህ ከተመቻችሁ እናንተም እንድገዙ ነው፣ ለእናንተም እንዲሆናችሁ ነው ያመጣሁላችሁ እና ወደ ቪዲዮ ወስዳችኋለሁ ማለት ነው። ይመቻችሁ። Surprise ኡ መሀል ላይ ነው፣ ምን እንደምትል አላውቅም ሳምሪ። እና ደግሞ በዚህ አጋጣሚ ቪዲዮውን ካያችሁት በኋላ normal ታች በምናስቀምጥላችሁ ስልክ ደውላችሁ contact ማድረግ ትችላላችሁ፣ መግዛት ለሚፈልጉ ሰዎች ማለት ነው። በአጠቃላይ እና ፋኒ ሳምሪ ብላችሁ ደግሞ እንትን ካላችሁ ቅናሽ ይኖራችኋል። የራሳችሁ ከኛ እንደመጣችሁ ከተናገራችሁ በዛ ስልክ ቁጥር ብቻ ደውላችሁ ማለት ነው። የተሻለ ነገር ብዙ ነገር ይረዳችኋል ቤቱን ለመግዛት ማለት ነው። ስለዚህ ወደ ቪዲዮ ልውሰዳችሁ፣ ይመቻችሁ። ከዚህ ቤት ሁለት ቤት ገዝቻለሁ አጠገብ ላጠገብ ማለት ነው።
ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ ተመልሰን መጥተናል።
እሱም እንግዲህ ምን አይነት ቪዲዮ እንደሆነ ታዩታላችሁ ማለት ነው። ዛሬ ይዘንላችሁ የመጣ ነው ማስታወቂያ ነው። እሱም ማስታወቂያው ቪዲዮ የምንድን ነው? የቤት real estate ነው። የጊፍት ሪል ስቴት ይባላል። እንዴት ትላለች? የጊፍት ሪል ስቴት ነው። እንደምታዩት በቪዲዮ አብረን እናያለን። Reaction እንድናደርግ ነው የመጣ ነው እና እሱም እንደ ማስታወቂያም ለማስታወቅ ስለሆነ የሚሸጡ ቤቶች አሉ፣ አፓርትመንቶች፣ ቆንጆ ቆንጆ ቤቶች እና ስለ ጊፍት ሪል ስቴትም የተወሰነ የምታዩት ነገር ይኖራል ማለት ነው። እስከዛሬ የሰሩትን እና አሁን እየተሰራም ያለ አሁን ሽያጭ ላይ የቀረበ ቤትም ስላለ እሱን እንግዲህ አብረን እናያለን ማለት ነው።
Alright, let's go.
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሰለሞን ዮሴፍ እባላለሁ። የጊፍት ሪል ስቴት የሽያጭ አስተባባሪ ወይም sales coordinator ነኝ። ዛሬ ጊፍት ሪል ስቴት ማን ነው፣ ለደንበኞች ምን አይነት አማራጮችን ይዟል የሚለውን የምገልጽላችሁ ይሆናል። አብራችሁን ቆዩ። ከ30 ዓመታት በፊት የተቋቋመው የጊፍት ግሩፕ ካምፓኒ ወደ ሪል ስቴት ሴክተሩ ከገባ እነሆ 17 ዓመታትን አስቆጥሯል። በ2022 ዓ.ም በኢትዮጵያ ቀዳሚ፣ በምስራቅ አፍሪካ ተመራጭ የሪል ስቴትና የመስተንግዶ አቅራቢ ድርጅት መሆንን ራዕዩ አድርጎ የተነሳው ተቋሙ ከፍተኛ ጥራትና ተመጣጣኝ ዋጋ ያላቸው የመኖሪያና የንግድ ቤቶችን በመገንባት መካከለኛና ከፍተኛ ገቢ ላላቸው ደንበኞች እያቀረበ ይገኛል። ጊፍት ሪል ስቴት ከ26,000 ካሬ ሜትር በሚሰፋ ይዞታ የመጀመሪያ መንደሩን ሲኤምሲ አደባባይ አካባቢ ያስረከበ ሲሆን ሁለተኛ መንደሩን ደግሞ ከ90,000 ካሬ ሜትር በሚሰፋ ይዞታ ሲኤምሲ መሪ አካባቢ ገንብቶ ለደንበኞች አስረክቧል። ሁለተኛው የጊፍት ሪል ስቴት መንደር ቪላና አፓርትመንቶችን የያዘ ሲሆን በአጠቃላይ ከ500 በላይ መኖሪያ ቤቶችን ይዟል። በዚሁ መንደር በ905፣ በ500፣ በ350፣ በ250 ካሬ ሜትር ላይ ያረፉ ቪላ ቤቶች እንዲሁም በ208 ካሬ ሜትር ላይ ያረፉ town house ኦች በተጨማሪም ከ13 እስከ 32 አባወራዎች የሚይዙ አፓርትመንቶች ይገኛሉ። ይህ መንደር የውስጥ ለውስጥ መንገዱ በአስፓልት የተሰራ፣ ሁለት ትላልቅ የፍሳሽ ማስወገጃ septic tank የያዘ፣ በአረንጓዴ ስፍራ የተዋበ፣ በቂ የልጆች መጫወቻ ያለው፣ በቂ የመኪና ማቆሚያ ያለው፣ በቂ የኤሌክትሪክ ኃይል አቅርቦት የሚሰጥ ትራንስፎርመር የተገጠመለት፣ የውሃ reservoir እንዲሁም እንደ አጠቃላይ አስተማማኝ ጥበቃ ያለው መንደር ነው።
እና እንደምታዩት መንደር አንድና መንደር ሁለትን አይታችኋል ማለት ነው። በብዛት ያለቁ ቤቶች ናቸው የተሰሩ፣ በቃ እንዳለ በጣም የሚያማምሩ ናቸው እና ቪላ ቤቶች ናቸው። Already ሰው እየኖረበት ነው፣ የተገዛ ነው፣ ሁሉ ነገር ያለቀለት ነው እና ሙሉ ስለ ጊፍት ሪል ስቴት የሆነ እንዲያውቁ ስለ ጊፍት ሪል ስቴቱ ያለውን ነገር እንድታየው ነው ይሄን መጀመሪያ ያሳየናችሁ ማለት ነው። መንደር 3 ነው አሁን ያለው። መንደር 3 ላይ የሚሰሩ ቤቶች አሉ። አሁን አፓርትመንቶች እየተሰሩ ነው። እዛ ላይ ደግሞ የሚሸጡ ሽያጮች አሉ። እዛ ላይ መግዛት ለምትፈልጉ ደግሞ እያያችሁ እንግዲህ ስልክ ቁጥሩ ከታች አለ፣ ሁሉ ነገር ከታች ስላለ መጨረሻ ላይ ሙሉ information እነግራችኋለን። Already ቪዲዮን እያያችሁት ቤቱንም አፓርትመንቱን ሙሉ ሲያብራራ ልጁ እያዳመጣችሁት የምትፈልጉትን እዚህ ላይ ማግኘት ትችላላችሁ ማለት ነው። አሁን አብረን እንግዲህ ቪዲዮ እናየዋለን።
በጣም የሚያምሩ።
ጊፍት ሪል ስቴት አሁን ላይ ከ56,000 ካሬ ሜትር በሚሰፋ ይዞታው ላይ ግንባታዎችን እያካሄደ ይገኛል። በዚህ በሶስተኛው መንደራችን ከ80% በላይ የመንደሩ ግንባታ የተጠናቀቀ ሲሆን ይህ ውብ መንደር ዘመናዊ ቪላዎችን፣ አፓርትመንቶችን እንዲሁም የንግድ ቦታዎችን የያዘ ነው። ይህ ፕሮጀክት ዋናው የባቡር መስመር ዳር የሚገኝ፣ site ኡን ለሁለት የሚከፍል 30 ሜትር መንገድ ያለው፣ ዙሪያውን 15 ሜትር መንገድ የሚያዋስነው ነው። በዚህ መንደር አቅራቢያ የሃይማኖት ተቋማት፣ ባንኮች፣ የነዳጅ ማደያ፣ የሕክምና ተቋማት፣ የባቡር ጣቢያዎች እንዲሁም ትምህርት ቤቶች ይገኛሉ። በዚህ መንደር ውስጥ ከተገነቡት መኖሪያ ቤቶች ባለ አንድ ፎቅ G+1 እና ባለ ሁለት ፎቅ G+2 town house፣ ከ12 እስከ 26 አባወራ የሚይዙ ባለ አራት ፎቅ G+4 አፓርትመንት፣ በ250 እና 350 ካሬ ሜትር ላይ ያረፉ ቪላ ቤቶች፣ ባለ ሁለት ፎቅ G+2 row house አፓርትመንት፣ ባለ 9 ፎቅ G+9 ቪላ type ወይም duplex አፓርትመንት፣ ከ32 እስከ 60 አባወራ የሚይዙ ባለ 10 ፎቅ G+10፣ ባለ 12 ፎቅ G+12 አፓርትመንት፣ 77 አባወራዎችን የሚይዝ ባለ 14 ፎቅ G+14 አፓርትመንት፣ 96 አባወራዎችን የሚይዝ ባለ 20 ፎቅ G+20 አፓርትመንት፣ አሁን ላይ ደግሞ በ8000 ካሬ ሜትር ላይ ያረፈ ባለ 18 ፎቅ G+18 አፓርትመንት እየገነባን እንገኛለን። በመቀጠል እያንዳንዱን ቤቶች የምንጎበኝ ይሆናል። አብራችሁን ቆዩ። አሁን ያለንበት ህንጻ ባለ 14 ፎቅ አፓርትመንት ሲሆን ከ ground floor እስከ ሶስተኛ ፎቅ የንግድ ቦታዎችንና ቢሮዎችን፣ ከአራተኛ ፎቅ ጀምሮ የመኖሪያ አፓርትመንቶችን
Okay፣ ቪዲዮ እንዳይረዝምባችሁ አሳልፌ የአፓርትመንቶቹ የ G+18ቱ ምናምን በብዛት አሁን የሚሸጠው ቤት እሱ ስለሆነ እና አሁን G+14ም G+20ም እነሱ already ከ15ኛ ፎቅ ላይ ደርሰዋል። G+20፣ G+14ቱ ደግሞ እሱም already እያለቀ ነው። አይታችሁታል። Already slab ምናምን ተደርጎ ሁሉ ነገር finishing ብቻ ነው የሚቀረው እና አሁን የ G+18ቱ ደግሞ ገና ከመሬት እየወጣ ስለሆነ እሱ ጋር ወስዳችሁና እሱን ደግሞ ታዩታላችሁ። እንዳለ የሚያማምሩ ናቸው። እንግዲህ እንደሚታዩት ያስጎመጃሉ ቤቶቹ እና Yeah፣ እንዴት አለ
ያስጎመጃል። Color ኡን በጣም ነው የወደድኩት። ከላይ brown ነው፣ like ደግሞ አላውቅም ብቻ።
ጣራው ቀይ ያው በብዛት
ጣራው በጣም የሚያምረው ከላይ እና ከስር ደግሞ ግድግዳዎቹ እንዳለ ነጭ፣ ቢጫ።
እና እስካሁን የምታዩት እስካሁን ጊፍት ሪል ስቴት የሰራቸው ቤቶች ስለሆኑ already ለታማኝነትም እንግዲህ እንደ ትልቅ ማሳያ ነው። Already የተሰሩ ቤቶች ስለሆኑ አሪፍ ነው። እና ወደ አፓርትመንቶቹ ልውሰዳችሁ፣ ወደ እንትኑ ወደ G+18ቱ በአሁኑ ሰዓት የሚሸጠው ቤት እሱ ስለሆነ።
አሁን የምትመለከቱት በ8000 ካሬ ሜትር ላይ የሚገነባ አራት basement ያለው ባለ 18 ፎቅ ህንጻ ነው። ይህ ህንጻ እንደምትመለከቱት ስራው በመካሄድ ላይ ይገኛል።
አንተ ከላይ ያየሁት ምንድን ነው? እንትን ነው፣ ሬስቶራንት ነው።
እንደ terrace ነገር ነው።
Okay፣ የማን ላይ የሚኖረው ሰው?
ለሁሉም መሰለኝ።
Wow፣ አስበዋል። እዛ ላይ ወጥተህ ዓለም ከስር ያለውን እንዳለ ታያለህ።
እንዳለ ከተማውን ወደ ላይ 18 ፎቅ ነው ደግሞ ትልቅ ስለሆነ።
ቺ
ህንጻው ለመኪና ማቆሚያ parking area አራት basement ያለው ሲሆን ወደ መኪና ማቆሚያው መግቢያ ሁለት አቅጣጫ ይኖረዋል። ከ ground floor እስከ አራተኛ ፎቅ ድረስ የንግድ ቦታ የገበያ ማዕከል ሲሆን ከ28 ካሬ ሜትር እስከ 84 ካሬ ሜትር ከ1.4 ሚሊዮን ጠቅላላ ዋጋ ወይም ከ280 ሺህ ብር ቅድመ ክፍያ ጀምሮ በአማራጭ የንግድ ቦታዎች ይገኛሉ።
እዚህ ጋር ሰማችሁ፣ ከ280 ሺህ ብር ጀምሮ ማለት ነው። 280 ሺህ ብር እንግዲህ ከዚህ በፊት ሰምታችሁ አታውቁም። 280 ሺህ ብርም የሆነው already አከፋፈሉ ነው። አከፋፈሉ የመጡበት አከፋፈል መንገድ ነው እንደዚህ ብሩ ትንሽ የቀነሰለው ማለት ነው። የቀነሰልን አሁን ለምሳሌ normal የሌላው ከዚህ በፊት ሰምታችሁም ከሆነ እኔም ሳይ በብዛት አፓርትመንቶች ሳይ የሚከፈለው 20% ወይ 30% ወይ 50% Yeah፣ እንደዛ ነው በብዛት የሚያስከፍሉት፣ ወይ 20% በቃ ብቻ ወደድ ይላል።
የመጀመሪያ ክፍያ።
20% ማለት እንግዲህ 280 280 ወደ 500 ሺህ ብር ነው። በአንድ 500 ሺህ ሰው ክፈል ሲባል ሊከብደው ይችላል። እና አሁን አከፋፈሉን አምስት ጊዜ ስላደረጉት 50% ድረስ፣ ለምሳሌ የአንድ ቤቱ 3 ሚሊዮን ከሆነ 50%ቱን 1.5 ሚሊዮን ነው የምከፍሉት ማለት ነው። 1.5 ሚሊዮን ደግሞ በአንዴ ሳይሆን የምከፍሉት ለምሳሌ አምስት ጊዜ ቆራርጣችሁ ከከፈላችሁት ስትቀናንሱት እንግዲህ ይመጣል ማለት ነው ሂሳቡ። እንደዛ ሲሆን አሪፍ ነው። ከዛ በኋላ ግን 1.5 ሚሊዮኑን ደግሞ በ20 ዓመት የብድር የባንክ ብድር መክፈል ትችላለሽ። ይሄም በጣም ትልቅ
እና ግን ያው ለመጀመሪያም ክፍያ ጊዜ አላቸው የሚከፍሉበት በቂ የሆነ ጊዜ አላቸው።
እና የምትከፍሉበትም ለምሳሌ የመጀመሪያውን 280 ሺህ ከከፈላችሁ ለምሳሌ ቤቱ እየተሰራ ስለሚሄድ በሰሩበት ልክ ነው የምትከፍሏቸው። እንደተረዳሁት ከሆነ ገና ሲያወሩኝም ይህ ማስታወቂያም ለመስራት ስንሰራ already detail ሙሉ ስለነገሩኝ ልክ አራተኛም ሁለተኛም ፎቅ ሲደርሱ ለምሳሌ ውል አለው ራሱ፣ እንደዚህ ፎቅ ስንደርስ እንደዚህ ትከፍላላችሁ፣ እንደዚህ ውል ስንደርስ ይሄኛውን ቀጣይ 10% ትከፍላላችሁ፣ እንደዚህ ስንደርስ ይሄኛውን እስከ 18 ወደ ላይ እስከሚሄድ ድረስ በሰሩ ልክ ትከፍላላችሁ ማለት ነው። ለእናንተም ጊዜ ይኖራችኋል፣ የማጠራቀሚያ ጊዜ። Already ቤቱም ሲሰሩ ነው የምትከፍሏቸው። ለምሳሌ የሌላ አፓርትመንቶች በብዛት ሳይ ሰውን በብዛት አፓርትመንት ላይ በጣም ብዙ ወቀሳ ምናምን እንደምሰማ ነው እኔ በብዛት እንዳየሁትም ብዙም ሳጣራም ለምሳሌ ይህን ቪዲዮ ከመስራቴ በፊት ብዙ ነገር አጣርቼ ነው ይህን ቪዲዮ ወደ እናንተ ማመጣው። እና በብዛት ምንድነው የሚያደርጉት? ለምሳሌ ብር ትከፍያለሽ፣ ግን ዝም ብለሽ ቤቱም ላይ ሊቆም ይችላል። ለምሳሌ በሆነ ጥረት በችግር በሲሚንቶ በሆነ ነገር ላይሰራ ይችላል።
አንተ እየከፈልክ ማለት ነው።
ያ ሆነ ሊያጋጥማቸው ይችላል። Already ተስማምተዋል። በ3 ዓመት እንጨርሳለን ብለው ያንን በ10 ዓመትም ላይጨርሱት ይችላሉ። የሆነ ነገር ቢያጋጥማቸው ግን ውልሽ አንቺ ዝም ብለሽ መክፈል ነው። Already ክፈይ ነው የምትባየው። Already ያስከፍላሉ። የዚህ ግን በሰሩ ልክ ነው። ለምሳሌ ሶስተኛ ፎቅ ሲደርስ ሶስተኛ ፎቅ ላይ ይሄ የዚህን percent ትከፍላላችሁ ስትባሉ okay የዚህን percent ትከፍላላችሁ። ቀጣይ ደግሞ ስድስተኛ ፎቅ ላይ አይታችሁ ስድስተኛ እንደደረሰ ስታዩ ትከፍላላችሁ ስትባሉ ትከፍላላችሁ። እንደዚህ አይነት ነው አሰራሩ እና ብሩም የመጡበት ቅናሹ መሆኑን በጣም ተመቸኝ። ድጋሚ ደግሞ በየጊዜው በ4 በ5 ወር ልዩነት ነው የምትከፍሉት። ለምሳሌ ያ በጣም advantage አለው። ማንም አይቸገርም ማለት ነው ለመግዛት። ያ ተመችቶኝ ነው። ለዛም ነው ለእናንተ የሚጠቅማችኋል ብዬ ያመጣሁላችሁ።
ያ ማለት በቃ ሲሰሩ ነው የምትከፍለው እንጂ ሳይሰራ አትከፍልም።
ሳይሰራ
አሪፍ ነው። እኮ በጣም safety ነው፣ ትልቅ የሆነ safety ነው።
እና ለእናንተም ትልቅ እንትን ነው። ለምሳሌ እኔ ያመንኩበትን ነው ለእናንተ ይዤላችሁ የምመጣው ብዬ የማስበው እና እንደተረዳሁትም ከሆነ እንደዛ ነው። ውሉም የገዙ ሰዎችንም ልከውልኝ ሳይ እንደዛ ነው ውሎቹ በብዛት። እና እያያችሁት አፓርትመንት ወደ ላይ 18 ነው። ወደ 8 ብሎክ ነው ያለው። ከስምንቱ ብሎክ እንግዲህ ስድስቶቹ ብሎኮች በብዛት ተሸጠው እያለቁ ነው። ሳያመልጣችሁ እናንተም እንድገዙ። የተወሰኑ ቤቶችም አሉ እዛ ላይ፣ ግን ሁለት ብሎክ ደግሞ የሚወጣ አለ ተብያለሁ ይመስለኛል። እሱን ደግሞ ልክ ሲወጣ እናንተም መግዛት ትችላላችሁ ብዬ አስባለሁ። እና ሳያመልጣችሁ እነዚህን ብሎኮች ተጠቀሙባቸው ማለት ነው። እና ደግሞ እዚህ ጋም ሲያወራ እንደሰማችሁት ለምሳሌ ሱቆችም አሉ። ሱቆች ለምሳሌ ከ270 ሺህ ብር ምናምን ጀምሮ አለ። ከዛም በታች ሊኖር እርግጠኛ አይደለሁም። ሙሉውን detail ታዩታላችሁ እዛ ላይ። ሱቆችም ስላሉ ሱቅም መግዛት ለምፈልጉ ለምሳሌ ቤት ብቻ ሳይሆን ነጋዴዎች ካላችሁ ሱቅም ካለ ሱቅም እዛ ላይ ቦታዎች ስላሉ ሱቅም መግዛት ትችላላችሁ ማለት ነው። እና building ኡ እዚህ ላይ ብቻ አይደለም የሚሸጠው፣ እዛ 18ቱም 20ውም ላይ 14ቱም ላይ የሚሸጥ ቤቶች አሉ። እንዳልኳችሁ በዛ ስልክ ቁጥር እየደወላችሁ ታገኛላችሁ ማለት ነው።
የንግድ ቦታው ራሱን የቻለው backup generator የተገጠመላቸው ሊፍቶች፣ የጋራ መታጠቢያ ቤት እንዲሁም ሰፋፊ መወጣጫ ደረጃዎች አሉት። አምስተኛ ፎቅ ላይ 8000 ካሬ ሜትር የሚሆነው ስፍራ የመዝናኛ ቦታ ሲሆን የመዋኛ ገንዳ፣ አረንጓዴ ስፍራ፣ የህፃናት ቤተ ንባብ library፣ ሲኒማ፣ ጂምናዚየም፣ የልጆች ማቆያ ያለው ሲሆን ከስድስተኛ ፎቅ ጀምሮ ስምንት ብሎኮች ይኖሩታል። አራቱ ወደ ዋናው የአስፓልት መንገድ፣ አራቱ ደግሞ ወደ ቪላ ቤቶች የሚመለከቱ ይሆናል። እነዚህ
እና እንደምታዩት already ቤቱ እየተሰራ እንደምታዩት ገና foundation ላይ ነው። ለዛም ነው በብዛት አሁን ለምሳሌ ቤት እንደዚህ አብሮ ከ foundation ሲሰራ ስትገዢ ቅናሽ ይኖረዋል። ለምሳሌ ሰርተው 15ኛ ፎቅ ላይ ደርሰው የሆነ አንድ ቤት ቀርቷቸው ሁለት ቤት ሶስት ቤት ቀርቷቸው ቢሸጡት በጣም ውድ ነው የሚሆነው። ያው በአሁኑ ሰዓት ያለው ዋጋና ከ2 ዓመት በኋላ ያለው ዋጋ በጣም ልዩነት አለው። Already እነሱም ቤቱ ወደ ላይ ከወጣ በኋላ ያለው በዛ ወቅት ያለው በዛ ሰዓት ያለው እንትን ሂሳብና አሁን ቀድመሽ ከመሬት ያለው ስትገዢ በጣም ልዩነት አለው። በካሬ ራሱ የሚሸጡት ማለት እና ያም በጣም ታውቁታላችሁ። በብዛት ቤት የገዛችሁ already ቤት ከስር ሲሰራ አንድ ላይ ከነሱ ጋር አብራችሁ share አድርጋችሁ ስትገዙ እና እንደዛ ሲሆን በብዛት ቅናሽ ያለውና ያም ደግሞ አሪፍ ነው። Already እየተሰራ ስለሆነ already አሁን 18 15 ምናምን ያሉት ሊወደዱ ይችላሉ ከዚህ አንጻር ለምሳሌ አሁን። እና ይሄንንም አሪፍ advantage ነው፣ ሳያመልጣችሁ ተጠቀሙ ይመስለኛል። በ2 ዓመት ከ8 ወር በ9 ወር በቃ አጠቃላይ 3 ዓመት ብላችሁ ያዙት። በ3 ዓመት የሚያልቅ ቤት ነው።
Already ጊዜ ያላችሁ ለመግዛትም ማለት ነው።
እነዚህ ህንፃዎች backup generator የተገጠመላቸው ሊፍቶች፣ የቆሻሻ ማስወገጃ garbage shooter፣ የአደጋ ጊዜ መውጫ fire exit እንዲሁም
እኔ ዋና ካለ ማለት ነው የትም እገባለሁ። እኔ ዋና በጣም እንደምወድ ታውቃላችሁ። እና wow፣ ዋና በጣም ነው የናፈቀኝ። አብሶ እዚህ ሀገር እንደምንኖር ሰዎች በኮሮና ሰዓት ሁሉ ነገር ስለተዘጋብን
ዋና እገባለሁ ማለት ለማግኘት ነው የሄድሽ የምትገቢው?
እኔ ዋና ያለበት ቦታ ኧረ በስመ አብ፣ በረሃም ቢሆን የሆነ ጎጆ ቤት እንኳን እዛ ከሰራልኝ እኖራለሁ። ዋና በጣም ነው ማለት ውሃ በጣም ነው የምወደው። ዋና ሳይሆን like ውሃ በጣም ነው የምወደው እና እዚህ ጋር ደግሞ ዋና አለ አባቴ ከላይ ወርደ ከታች።
ግን ይሄ ለገዙ ብቻ ሳይሆን ለገዙ ሰዎች ሳይሆን የሚጠቀሙት በብዛት ለሁሉም ነው፣ ለ public ስለሆነ።
Okay፣ ለሁሉም። ያ ግን ያው እዛው ለሚኖሩ ነዋሪዎች ግን ቅርብ ነው ማለት ገባ ከቤት ታች ነው።
Yeah፣ እሱማ እቤት ማታ ከደበረሽ እታች ወርደሽ መዋኘት ትችያለሽ።
Exactly እሱን እኮ ነው የምልህ። የትም እንትን አያስፈልግም ነበር።
ግን የገዙ ነዋ ታዲያ እንግዲህ እድለኞች ከገዙ እኛም አልፎልን ከገዛን እንግዲህ ማየት ነው። ከዚህ ቤት ባንገዛም ወደፊት ልንገዛ እንችላለን።
አልፎልን ደስ ይላል። እግዚአብሔር እንደፈቀደ።
እና ለገዛችሁ ደግሞ እድለኞች ናችሁ። እኛንም ጠርታችሁ መተን እንዋኛለን።
ማለት እኮ ለሁሉም ነው የምዋኘው።
ሰፋፊ መወጣጫ ደረጃዎችን የያዙ ናቸው። ሶስት አይነት የዲዛይን አማራጭ ሲኖራቸው የመጀመሪያው ዲዛይን typology A በመባል የሚታወቀው ሲሆን ስድስት ህንፃዎችን ይይዛል። ይህ ህንፃ በአንድ በኩል ሶስት አባወራዎችን በሌላ በኩል ሶስት አባወራዎችን በጠቅላላው 78 አባወራዎችን የሚይዝ ሲሆን 64 ካሬ ሜትር፣ 104 ካሬ ሜትር እንዲሁም ደግሞ 128 ካሬ ሜትር አማራጮችን ይዟል። ሁለተኛው የዲዛይን አማራጭ typology B በመባል የሚታወቅ ሲሆን ይህም አንድ ህንፃ የሚይዝ ይሆናል። በአንድ በኩል ሶስት አባወራ በሌላ በኩል ሶስት አባወራዎችን የሚይዝ ሲሆን 67 ካሬ ሜትር፣ 106 ካሬ ሜትር፣ 110 ካሬ ሜትር እንዲሁም 147 ካሬ ሜትር አማራጭ ይይዛል። የሶስተኛው የዲዛይን አማራጭ typology C በመባል የሚታወቅ ሲሆን ይህም አንድ የህንፃ ግንባታን የሚይዝ ይሆናል። ይሄኛውም በአንድ በኩል አራት አባወራዎችን በሌላ በኩል አራት አባወራዎችን የሚይዝ ሲሆን በጠቅላላው 52 አባወራዎችን ይይዛል። 151 ካሬ ሜትር እና 154 ካሬ ሜትርን አማራጮችን የያዘ የህንፃ ግንባታ ነው ማለት ነው። አሁን ላይ እነዚህን ቤቶች ባለ አንድ መኝታ ከ270 ሺህ ብር፣ ባለ ሁለት መኝታ ከ450 ሺህ ብር፣ ባለ ሶስት መኝታ ከ550 ሺህ ብር።
ያ እንደሰማችሁት ባለ አንድ ከ270 ሺህ ብር ጀምሮ ባለ ሁለት ደግሞ ከ400 ምናምን ሺህ እንደሰማችሁት፣ ከሶስተኛ ደግሞ ባለ 500 ሺህ ማለት ነው። ለምሳሌ ባለ ሶስት መኝታ ቤት ከሆነ 500 ሺህ ምናምን ነው የምትከፍሉት። ባለ ሁለት ከሆነ ደግሞ 400 ምናምን ሺህ፣ ባለ አንድ ከሆነ ደግሞ 270 ሺህ ማለት ነው።
ቅድሚያ ክፍያው ማለት ነው።
ቅድሚያ ክፍያ። ከዛ በኋላ እያለ ቤቱን በሰሩ ቁጥር በ term በ term ነው የምትከፍሉት። እሱን ተነጋግራችሁ ማለት ነው ከእነሱ ጋር። እና እንደምታዩት ወደ ስምንት ብሎክ ነው ያለው። ስምንት ብሎክ ማለት በዚህ አራት በዛ አራት አባወራዎች ነው ያሉት ማለት ነው። ለምሳሌ በዚህ አራት አራት አፓርትመንት ወደ ላይ አለ፣ በዛ አራት አለ ማለት ነው። አጠቃላይ ስምንት ነው። በጣም ትልቅ ነው። Already እንትኑ
አራት ቤት ማለት ነው።
Yeah፣ በቃ አራት፣ አንድ ሁለት ሶስት አራት ስምንት ማለት ነው።
አዎ። Okay።
ግን ቤቱ እንዴት ነው ተመችቶሻል?
እና
በጣም ያምራል።
በጣም እኔ ዋናው ነው የሸነጠኝ።
እዚህ ብትገዢ አትመኝም ታዲያ?
እዚህ አባቴ አታገኘኝም። ቤት ውስጥ ያልቀመጥም ዋና ውስጥ ታገኘ።
እዚህ ብትገዢ
አይ እንደዚህ አይነት ቤት እንኳን ትንሽ ያቀብጣል አይደለም? ብዙ ወጪ ያስወጣል። ሬስቶራንት እዛው ካለ፣ የፊልም ሲኒማ እዛው ካለ፣ የዋና እዛው ካለ አባቴ የሰራውን ገንዘብ እዛው የሰራው እዛው
ግን ሙሉ ቪዲዮ በሙሉን እንለቅላችኋለን። ለምሳሌ አሁን እኛ እያወራንበት ስለሆነ ሙሉውን ደግሞ በ FSA Family ሙሉን እንለቅላችኋለን ማለት ነው።
ያምራል። Okay፣ የኛው ቪዲዮ ማለት ነው።
Yeah፣ ይሄን ቪዲዮ ሙሉን ታዩታላችሁ።
ከኛ ውጪ ለብቻው
Yeah፣ ሙሉ ቪዲዮን ታዩታላችሁ። ለምሳሌ እኛም እያወራን ቪዲዮም እየታየ በጣም ስለሚረዝም ግን ሳምሪ ከወደደችው እኔ እገዛላታለሁ።
እንዳናስደብራችሁ። Okay፣ ያምራል እውነት። Thank you, appreciate አደርጋለሁ እና እንደወደዳችሁ ተስፋ እናደርጋለን። ያው
መግዛት ከፈለግሽ ከዚህ መግዛት እንችላለን እኮ።
እሱማ ይቻላል ይቻላል፣ እንገዛለን። ያው ችግር የለውም። እግዚአብሔር ያለቀን እኛም ገዝተናል ብለን እንመጣለን።
እነሱ ብቻ ግዙ እያልናቸው።
ያው እኛ እንኳን እያስተዋወቅን ነው እንትኑ ቤቱን።
አንቺ ጓጓሽ? ቤቱን ስታይ ጓጓሽ?
ቤቱን ማተው በጣም ነው የሚያምረው፣ ማለት በጣም ነው የሚያምረው። ሲሰራ ሲጨርስ ደግሞ እንግዲህ በአካል ሄደን
እዚህ ጋር ዝም በይ።
ስማውን ሲያስደንግጥ በአካል ሄደን ቀርጸን እናሳያቸዋለን።
ይነገራታ ይነገራታ።
ይነገራት ይነገራት ንገራት በሉኝ። ንገራት ካላችሁ ይነገራታል። ከእነሱ ጋር አውርተን ነበር መጀመሪያ ቪዲዮ ላይ ቀድሜ ቀርጫለሁ ከእነሱ ጋር።
ምን?
እዚህ ቪዲዮ ላይ surprise ቪዲዮ ነው already ሲጀመር ቪዲዮ።
ምን ነው ማለት?
እነሱ ነው የሚያውቁት፣ እኔና እነሱ እናውቃለን። ለማንኛውም ከዚህ ቤት ላይ በእኔም ስም በአንቺም ስም ሁለት ቤት ገዝተናል። ገዝቻለሁ ሁለት ቤት ማለት።
አንተ ይሄ prank ነው እባክህ። ስንት
የምሬን ነው። ቪዲዮ ከፈለግሽ ታየዋለሽ። መጀመሪያ ላይ ሰርቻለሁ ከእነሱ ጋር መግቢያውን ውጪ ሰርቼ ነው የመጣሁት።
እኮ ምን prank ነው ምን?
Prank ሳይሆን normal already ቪዲዮን እያስተዋወቀን እያየሽ ከዛ በኋላ በመሀል እነግራታለሁ ብዬ ነው ያሰብኩት።
እስኪ ማርያም።
ማርያም።
እና ገዝተሃል አንተ?
ከዚህ ቤት ሁለት ቤት ገዝቻለሁ፣ አጠገብ ላጠገብ ማለት ነው።
What?
Yeah.
እስኪ ማርያም በል።
Yeah፣ እኔም የወደድኩትን ለምን ለእነሱም አላቀርብላቸው?
እስኪ ሳምሪ ትሙት በል።
ሳምሪ ትሙት።
Oh my God.
ካላመንሽ አሳይሻለሁ። እንግዲህ ታየዋለሽ፣ ከዚህ ቪዲዮ በኋላ ታየዋለሽ። ወረቀቱን ሁሉን ነገር አሳይሻለሁ። አታምኚ?
ቆይ ቆይ ቆይ፣ ግን ይሄ ማስታወቂያ ነው፣ እያስተዋወቅን ነው።
እያስተዋወቅን ነው። ግን ከዚህ ቤት ደግሞ ተመችቶኝ ገዛው። ቤቱን ወደድኩት፣ ከዛ ገዛው ነው።
ለእኔ ሳትነግረኝ።
Yeah, already ሁሉን ነገር የጨረስኩት
የትኛው አለ? የትኛው ነው?
ከአጎቴ ጋር ነው ሁሉ ነገር የጨረስኩት። ከዚህ ውክልና ሰጥቼ ነው። ከዛ በኋላ እሱ በእኛ ስም እዛ already ለመግዛት በስምሽ ሄዶ መግዛት ብቻ ነው። Already ብሩን ክፈይ እንጂ። እና ይሄ ነው እንግዲህ surprise ኡ ይሄ ነው። ተደርገሻል surprise። እኔ ያልነገርኩሽ ለዛ ነው፣ አውቄ እዚሁ ቪዲዮ ላይ እየሰራ እንድታይ ነበር።
Okay.
ምን?
Nothing. Thank you. አመሰግናለሁ።
ግን ሳላማክርሽ መግዛቴ ወደሽዋል አልወደድሽውም?
አንተ ግን ትልቅ surprise ነው ማለቴ okay፣ እኔ surprise okay፣ ግን ትልቅ surprise ነው።
ዞሮ ዞሮ የሆነ ጊዜ ቤት መግዛታችን አይቀርም።
አውቃለሁ፣ ግን ቤትን የሚያህል ነገር።
ግን አልመረጥሽውም። ቤቱን already ቤቱን ሳታዩ ምንም ሳትመርጪ ነው እኔ መርጬ እንትን ያልኩት።
አንተ ከመረጥከው እኔ ምርጬ ነው።
እኮ ያ ብቻ ነው እንጂ normal የሆነ ጊዜ ቤት መግዛታችን አይቀርም። ግን ያንን አይምሮሽ ነበር አይኔ?
ወይኔ አሁን ኢትዮጵያ የመሄድ ጉጉቴ እየጨመርኩ ነው።
እና ያንን አይምሮሽ ነበር።
ያ ነበረ። እሱማ ታውቃለህ፣ እኔ ቤት ከገዛው እኔ በፍጹም በፍጹም የትም
ግን በዚህ መንገድ አልጠበቅሽም ነው ይሄ እንደዚህ።
Never። ማለቴ ቤት የሚያክል ነገር okay፣ አሁን okay የተፈጠረ ነገር ነው፣ ግን ይህን ያህል አንተ ያን ነገር አድርግተህ ለእኔ surprise ታደርጊያለሽ ፍጹም አልጠበኩም ነበር። ግን ሁሌ ግን የማስበው ነው እኔ ቤት ከገዛው የሚገዛው ሀገሬ ላይ ነው በቃ፣ ምክንያቱም ሀገሬ ላይ ነው እኔ መሆን የምፈልገው እና
ግን አሁን ይሄን ለምሳሌ እኛ እንደ ቢዝነስም መጠቀም ትችላላችሁ። ቤቱን ለምሳሌ እንደ ቢዝነስ መንገድ መጠቀም፣ አሁን ቤቱን እንደ guest house ማከራየት ትችላላችሁ ከፈለጋችሁ፣ ራሳችሁን ገብታችሁ መኖር ትችላላችሁ፣ እንደፈለጋችሁ ማድረግ ትችላላችሁ። እና ያንን አስቤ ነው ሁለትም ቤት የገዛሁት በእኔም በእሷም ስም ማለት ነው። Already እሱ የራሴ ምርጫ ነው እንግዲህ በቃ እሱ ለምን እንደገዛው መጨረሻ ላይ ለምን ሁለት ቤት እንደገዛው መጨረሻ ላይ የራሴ ምን እንደምጠቀም ስለማውቀው ነው።
Oh my God.
የራሴን የራሴ ስለማውቅ አንቺም አስረዳሻለሁ። ብቻ እናንተ በእርግጠኝነት እንደምትወዱ ተስፋ አደርጋለሁ። የዚህን አፓርትመንት ማለት ነው። ገና ቤቱ ሙሉ already እያለቀ ነው፣ ግን ተሸጦ የቀሩ ቤቶች አሉ የተወሰኑ። እናንተም ከዛ እንግዲህ መግዛት ከፈለጋችሁ እንድትገዙ ነው። ሙሉ ቪዲዮውን በ FSA Family እንለቅላችኋለሁ። ሙሉ detail እዛ ላይ ታገኛላችሁ። ስልክ ቁጥርም ከታች የምታዩት እንዳለ ኢሜይሉም የሚሄደው ቴሌግራሙም እንዳለ ከስር ያለው በእሱ contact ማድረግ ትችላላችሁ። ለምሳሌ ውጭ ያላችሁት በኢሜይል፣ ኢትዮጵያ ያላችሁት በቴሌግራም በዛው በስልክ ቁጥሩም ቀጥታ መደወል ትችላላችሁ ማለት ነው። እዚህ ጋር ግን discount ምናምን ይኖራችኋል። ለምሳሌ ፋኒ ሳምሪ ብላችሁ አሁን እዚህ ጋር ሰለሞን ቅድም ያስተዋወቀው ልጅ እሱን ካገኛችሁት እና ከእሱ ጋር already contact አድርጋችሁ ቤቱን መግዛት ከፈለጋችሁ detail ሙሉ ምን እንዴት አከፋፈሉ እንደሆነ፣ ዋጋውን፣ በስንት ጊዜ እንደሚያልቅ ሁሉ ነገር ከእሱ ጋር መጨረስ ትችላላችሁ። እኔ ለምሳሌ ከእሱ ጋር ነው የጨረስኩት፣ አጎቴ ሄዶ ማለት ነው። እኔ በአካልም በዚህ በቴሌግራም ባወራውም ግን በአካል አጎቴ ሄዶ ነው ሁሉ ነገር የጨረሰልኝ ማለት ነው። ቤቱን ሄዶ የገዛው የተፈራረመው። እና እናንተም ሙሉ contact ማግኘት ከፈለጋችሁ እታች ባለው ስልክ ቁጥር ብቻ ብትደውሉ ሙሉ እሱን ለበለጠ መረጃ ማግኘት ትችላላችሁ። እና ከፋኒ ሳምሪን የመጣ ነው ካላችሁ የራሱ የተወሰነ discount ይኖረዋል። የቤቱ already የዛው የማናጀርም ስለሆነ፣ የጊፍት ሪል ስቴቱ ላይ የሚሰራ ስለሆነ ሙሉ መረጃውን እሱ የበለጠ ስለሚነግራችሁ ገብታችሁ እንግዲህ በዚህ ስልክ ቁጥር አውሩ፣ ግዙ ቤቱ ማለት ነው፣ እንዳያመልጣችሁ።
Wow፣ ከገዛችሁ እንግዲህ ለኛ ማሳውቁን።
የኛ ጎረቤት ትሆናላችሁ።
ሳይሆን ሰላም ነው። መንደር አንድ እኮ ነች፣ መንደሩ ላይ
ሳሚ ደስ ብሎታል። አሁን ደስታውን አልቻለም።
ግን ደስ ሲል ከዛ መንደር ሶስት እንገናኛለን ሲተለች።
ደስታውን አልቻለም።
Okay, now let's go to the party ማለት ከዚህ በኋላ ማለት ነው። ከዚህ በኋላ እራሳችን ፓርቲ እናደርገው ነገር አለ ብቻ።
እና እንዳልኳችሁ እንዳትረሱ ፋኒ ሳምሪ፣ ከፋኒ ሳምሪ እንደመጣችሁ ተናገሩ። እናም ባልኳችሁ ሁሉ ነገር በዛ መሰረት ማግኘት ትችላላችሁ። ከገዛችሁም ደግሞ ለእኛ አሳውቁን፣ ብታሳውቁን ደስ ይላል ማለት ነው። ሙሉ ቪዲዮውን FSA Family ላይ ከታችም link ላይ እናስቀምጥላችኋለን ማለት ነው። ቪዲዮ ይሄን ይመስል ነበር። በእርግጠኝነት እንደተደሰታችሁ እናንተም ደስ እንደሚላችሁ በእርግጠኝነት እተማመናለሁ።
Yeah፣ እኔ ደግሞ እነሱ ከገዙ እኔም ደስ ይለኛል።
ያያችሁ በቃ አሁን ደስ አላት። እነሱም እኛ ስለገዛን ደስ ይላቸዋል። ስለዚህ እናንተም ደግሞ ከገዛችሁ እኛ ደስ ይለናል። Already እኔስ ተማምኜበት ነው፣ አማክሬ ነው፣ የትኛው real estate ይሻላል፣ የትኛው በአሁኑ ሰዓት አሪፍ ነው ምናምን ብዬ አጎቴን አማክሬ ነው ከዛ በኋላ ለጊፍት ሪል ስቴት የወሰንኩት። እናንተም የፈለጋችሁትን ነገር ጠይቃችሁ አማክራችሁ ስለ ጊፍት ሪል ስቴትም ሙሉ መረጃውን ከእነሱ ማግኘት ስለምችሉ ያው እኔ ተማምኜበት ነው የገዛሁት። እናንተም እንግዲህ እንዳልኳችሁ በስልክ ቁጥሩ ደውላችሁ አውሩ። የዛሬው ቪዲዮ ይሄን ይመስል ነበረ።
እና ያ እንግዲህ ቪዲዮን እንደወደዳችሁ ተስፋ አደርጋለሁ።
ስለዚህ የዛሬው ቪዲዮ ይሄን ይመስል ነበረ። FSA Family ላይ እንዳያመልጣችሁ የቪዲዮ ሙሉ ቪዲዮ ታገኙታላችሁ።
ሙሉ ቪዲዮ።
ስለዚህ ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ዘላለም ትሳቅ። ሰነበታችኋለሁ ማለት ነው።
Peace.
እንግዲህ በሽያጭ ያለው መንደራችን ይህንን ይመስላል። እናንተም የንግድ ቦታዎች እንዲሁም የመኖሪያ አፓርትመንቶችን በመግዛት የጥራት መልክ የሆነው የጊፍት ሪል ስቴት ቤተሰብ ይሁኑ እላለሁ። ለበለጠ መረጃ በ screen ኑ ላይ በምትመለከቷቸው ስልክ ቁጥሮች እንዲሁም የኢሜል አድራሻ ይጠቀሙ። የብልሆች ምርጫ የሆነውን የቤትና የንግድ ቦታዎች ኢንቨስትመንት ዛሬውኑ ይቀላቀሉ።